ውድ የተከበራችሁ የተስፋ ዩቱብ ተከታታዮች እንደምናችሁ፣ ሰላማችሁ ብዝት ይበልልኝ እያልኩኝ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ክብሩ ይስፋ። እናንተስ እንዴት ናችሁ? የስደት ጓደኞቼ በዓለም ያላችሁ ሁላችሁም ደህና ናችሁ አይደል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ልብስ እየተኮስኩ ነው። ኑና አብረን አብረን እንተኩስ። እንዴት ናችሁ? በተረፈ እንዴት ነው? ጠፍተናል፣ እናንተም ጠፋችሁ ጓደኞቼ፣ እኔም ጠፍቻለሁ። እንዴት ነው ስራ፣ ጤና? እኔ ጋር ሁሉ ሰላም ነው። እስቲ እንዴት ነው ሙቀቱ እየሰለቸው ሰው? የዱባይ ሙቀት እንዴት ነው? በመላው አረብ ሀገራት በጣም አሁን ሙቀት ነው ወቅቱ። እንዴት ይዟችኋል ሙቀት? ሙቀቱ በጣም እየጨመረ ስለሆነ ራሳችሁን ጠብቁ። በተለይ ቀን ላይ ልብስ ስታሰጡ ከቻላችሁ ፎጣ በውሃ እንትን ብላችሁ ውሃ ነክራችሁ ፎጣውን ራሳችሁ ላይ እንደዚህ አድርጋችሁ፣ ምሳሌ ላሳያችሁ። ፎጣውን እንደዚህ ውሃ ከነከራችሁ በኋላ እንደዚህ አድርጋችሁ ትንሽ ይከላከልላችኋል። ከዛ ተልተሎ አስጥታችሁ መውጣት ነው ከቻላችሁ። ካልቻላችሁ ግን ያው ማታ ብታደርጉት ደግሞ ይሻላል። ማታ ወደ ማታ ከሰዓት በኋላ ትንሽ ፀሐዩ እንትን ይላል። እኔ በጣም ከትናንት ወዲያ ፀሐይ መቶ የነበርና የሁለት ቀን በሙሉ በጣም ነው ራሴን ሁሉ እያመመኝ የነበረ። ስለዚህ ራሳችሁን ጠብቁ፣ ምግብ ብሉ፣ ነጭ ሽንኩርት፣ ሽንኩርት ምናምን ነገር ብሉ እየወቀጣችሁ ወይም ደግሞ ከሻይ ጋር እያደረጋችሁ ተጠቀሙ። ለምን እኛ ራሳችን ካልጠበቅን ማንም ሊጠብቅልን ስለማይችል ማለት ነው። እናንተ ራሳችሁን ጠብቁ፣ ችላ እንዳትሉ። እና እንዴት ነው ታዲያ የማዳም ቤት እንዴት እያደረጋችሁ ነው? እና አይዟችሁ በርቱ። አንድ ቀን ያልፍና ሀገራችንም ካለችበት ጭንቅ ትወጣና በሰላም ወደ ሀገራችን እንመለስ ይሆናል እንደ ፈጣሪ ፍቃድ። ራሳችሁን ጠብቁ። በተለይ በተለይ በስደት ላይ ያላችሁ እህት ወንድሞቻችን፣ አንዳንድ እህቶች ደግሞ በማያገባና አንዳንድ ሰዎች በማያገባው ውስጥ አለ፣ በፖለቲካ ገብቶ በሃይማኖት ገብቶ ብዙ ነገር የሚል አለ። ኢትዮጵያ ውስጥ እኛ ፖለቲካ፣ ዘር፣ ሃይማኖት፣ ቀለም አይለየንም። ኢትዮጵያ ኢትዮጵያ ናት። ለሁላችንም ኢትዮጵያ አንድ ናት። ሁለት ኢትዮጵያ የለም ወይም ሶስት ኢትዮጵያ የለም። አማራ፣ ኦሮሞ፣ ትግሬ እየተባለ በቋንቋ በዘር እየተባለ ወጣቱ ማለቅ የለባትም እላለሁኝ። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ ይሁኑ። እወዳችኋለሁ። መልካም ሌሊት።